የተከበራችሁ የፋሪስ ሚኒስትሪ ባልደረባዎች፣ ወንድማችሁ ኮኪ፣ እንደምን አላችሁ? ሰላም ናችሁ ወይ? ጌታ ይባረክ። እግዚአብሔር እድልን ሰጥቶ፣ ጉልበትን ሰጥቶ፣ ብርታትን ሰጥቶ፣ ጊዜን ሰጥቶ ዛሬ የመጨረሻው ቀናችን የጾምና የጸሎት ጊዜያችን የምንጨርስበት ነው። እግዚአብሔር ክብሩን ይውሰድ። በጣም ደስ የሚል ነገር ነው በእውነት። በዚህ ይሄንን እንትን በማድረግ መዝሙር 131 133 1 ላይ የተጻፈውን ሳስብ ደስ ይለኛል። ወንድሞች በህብረት ቢሆኑ የሚለው፣ ወንድሞች በህብረት ቢሆኑ ያማረ ነው የሚለው፣ በእውነት እኛ ዛሬ በህብረት ሆነን የእግዚአብሔርን ስም እንድንጠራ እግዚአብሔር ጉልበትን ስለሰጠን፣ የእግዚአብሔርን ስም እንድንጠራ እግዚአብሔር ብርታትን ስለሰጠን ስሙ ሁሉ ለእግዚአብሔር ይሁን። ወገኖቼ፣ ዛሬ የኔና የእናንተ መሰብሰብ ለአንድ ነገር ነው። ለምን? ለእግዚአብሔር ስራ። ወንድሞች የሚለው እኔና እናንተን በጌታ ላለነው ሰዎች ነው። ስለዚህ እግዚአብሔር ወንድሞች በህብረት ሲለን፣ ዛሬ ግን ወገኖቼ ብዙ ነገር ተቀይሮ፣ ብዙ ነገር ሆኖ፣ ቤተ ክርስቲያንም ራሷ እንደ አቅሟ የቤተሰብ ሆና፣ የአንዳንድ ነገሮች ሆነው፣ አንዳንድ ፈላጭ አንዳንድ ቆራጮች የነገሱበት ዘመን ስለደረስን፣ ግን እኔና እናንተ ግን ዛሬ ግን ጸንተን በእግዚአብሔር ቃል፣ እግዚአብሔር በሚለን፣ ለእግዚአብሔር የተለየን ምርጥ ሆነን እግዚአብሔርን እስከ መጨረሻው ማገልገል መቻል አለብን። ወገኖቼ፣ የሚያድን ክርስቶስ ኢየሱስ ነው። መሰብሰባችን አያድነንም ወገኖቼ። መሰብሰብ ምንም ጥሩ እንኳን ቢሆን መሰብሰባችን በምንም ተአምር ወደ መዳን አያመጣንም። መዳን በክርስቶስ ነው። ስለሄድክ፣ ስለተሰበሰብክ፣ ቤተ ክርስቲያን ስላለ ስለሌለ፣ ስላልሄድክ አንተ ድነሃል ማለት አይደለም። እነግርሃለሁ፣ መዳን በክርስቶስ ኢየሱስ ነው። Okay። ስለዚህ ምንም እንኳን ነገሮች የተገለባበጡ ቢሆኑም፣ ብዙ አይነት system ኦች በቤተ ክርስቲያን ውስጥ ቢደረግም፣ ያላማሩ ነገሮችን ቢሆኑም እንኳን፣ እግዚአብሔር ግን ዛሬ ይህንን እድሜን ስለሰጠን፣ ጤንነትን ስለሰጠን፣ አንድ ደቂቃ ልንጸልይ እግዚአብሔር ሞገስ ስለሆነን እናመሰግነዋለን። ክብር ለእግዚአብሔር ይሁን። በዚህ አጋጣሚ thank you online ላይ ሆናችሁ እንደዚህ ይህን እየሰማችሁ አንዳንድ ሀሳቦች እየተቀያየርን እችን 4 ቀን በጾም በጸሎት ስላሳለፍናት፣ የእግዚአብሔርን ስም ስለጠራን፣ ብዙ ነገሮች እግዚአብሔር ስለረዳን እግዚአብሔር ስሙ የተባረከ ይሁን። Okay፣ ተስ ከኔ ጋር ካለ ሉቃስ 23 34 በእሱ እንጀምራለን። ሉቃስ 23 34 እና ማርቆስ 15 34 ከተዘጋጀ አንብበው።
ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። እነርሱም ልብሱን በዕጣ ተከፋፈሉት።
Okay፣ ማርቆስ 15 34።
ማርቆስ 34።
አዎ፣ 15 34።
ዘጠኝም ሰዓት ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው።
አሜን። ኢየሱስ ክርስቶስ ጌታ ነው። አሜን። ክርስቶስ ደስ የሚለው ወገኖቼ በምድር ላይ ዓላማውን አልሳተም። በቃ በምድር ላይ ዓላማው የነበረው ሞት ነው። አሜን። ይህ ሞት ሊያደርጋት ስለወደደ ክርስቶስ ኢየሱስ የመጣበት ዓላማ አንድና አንድ ነገር ነው። ምድር ላይ ለኛ ኃጢአት፣ ለሱ ደግሞ ሞት። አሜን። ይኸውላችሁ ወገኖቼ፣ ምንም አይነት ነገር ባለፈውም እችን 3 4 ቀን እንደተነጋገር ነው የሚያስደነግጥ ነገር ይምጣ፣ እኔና እናንተ ዛሬ በዓላማችን ጸንተን መቆም አለብን።
አሜን።
ዓላማችን በእውነት የወንጌል ሞት ከሆነ መሞት መቻል አለብን።
በቃ ዓላማችን ይሄ ከሆነ፣ እንደ ክርስቶስ ዓላማው ስጋን ለብሶ ምድር ላይ ወረደ፣ መጣ። ለምን? ፓርቲ ለማድረግ አይደለም። ለምን? ሊጨፍር አይደለም። ለምን? በእኛ ላይ ሊፈርድ አይደለም። እንዲያውም ምን አለ? የሚያደርጉትን አያውቁምና ይቅር በላቸው። አያችሁ ወገኖቼ፣ ዛሬ በምድር ላይ የምናደርገውን ነገር ስለማናቅ እግዚአብሔር ራሱ እኛን ይቅር ይበለን።
አሜን።
ወገኖቼ ስለ እውነት ነው የምላችሁ፣ ነገር ተቀይራለች፣ ዓለም ተቀይራለች። በጣምና በጣም የሚያስፈራበት ጊዜ፣ ሰዎች የደረሱበት ጊዜ ቢባል ይህ ነው። አያችሁ፣ ምክንያቱም እግዚአብሔር የሆነ ነገር ሲያመጣ፣ ወጀብ ሲያመጣ ወገኖቼ እኛ የማንደርስበት ነገር ላይ በምናወጣ እግዚአብሔርን ሳይሆን የወላችሁ ወገኖቼ የአልበርታን መንግስት ምን እናደርጋለን ማለት ነው? Depend እናደርጋለን። የካናዳን መንግስት depend እናደርጋለን። ስለዚህ ወገኖቼ ማንኛውንም በሚያደርጉት ነገር መንግስታትም ቢሆን እግዚአብሔር ይቅር ይበላቸው። አሜን። በአሁኑ ጊዜ ለዚች ምድር የሚያስፈልጋት ጸሎት ነው ወገኖቼ፣ ቤተ ክርስቲያን መዝጋት አይደለም። ስለዚህ ሁላችን ባለንበት፣ አሁንም እደግመዋለሁ፣ ሁላችን ባለንበት በጌታ ፊት እንውደቅ። እኔ ስለተናገርኩ አይደለም ወገኔ፣ እኔ ምሪት ስለሰጠው አይደለም፣ እኔ እንደዚህ እንደዚህ ቦታ ላይ ሂዱ ስላልኩ አይደለም፣ እኔ በእንደዚህ አይነት ቤተክርስቲያን ተሳተፉ ስላልኩ አይደለም። ወገኖቼ የመጣው ለእኔ ብቻ አይደለም፣ ለእናንተም ነው፣ ለሌላውም ነው ይህ ትእዛዝ የመጣው። ስለዚህ ሁላችን ዛሬ የእግዚአብሔርን ፊት በቤታችን ውስጥ ሆነን የእግዚአብሔርን ፊት ጓዳችንን ሆነን የምንፈልግበት ጊዜ ነው ወገኖቼ። ምናልባት ህብረታችን ቆንጆም እንኳን ቢሆን we never know፣ እግዚአብሔር በዛ ህብረት አልተደሰተምም ይሆናል። እስኪ ወገኖቼ ዛሬ ይህንን እድል ወስደን በቤታችን ውስጥ ማንንም ሳናታል ወገኖቼ ራሳችን ጓዳችን ውስጥ ተንበርክከን የበደሉንን ይቅር እንበል። አሜን። የበደሉንን ይቅር እንበል። በቃ ክርስቶስ ኢየሱስ ለሞት እየመጣ ልብሱ ዕጣ እየተጣለበት ሊሰቀል መሆኑን እያወቀ ለምን አልፈረድባቸውም ወገኖቼ? የሚያደርጉትን ነገር አያውቁምና ግን ምን በላቸው? ይቅር በላቸው። ስለዚህ regardless ከየትም ቦታ ይምጣ በሽታ፣ ከየትም ቦታ ምንም ነገር ይምጣ ወገኖቼ፣ የኔና የእናንተ ስራ አየለም ያምጣው ከበደም ያምጣው የሚያደርጉትን ነገር አያውቁምና እግዚአብሔር ይቅር ይበላቸው።
አሜን።
እኛ መጽሐፉ ሲያስተምረን ኢየሱስ ሞትን ድል አድርጎ ተነሳ እንጂ ኢየሱስ ክርስቶስ ሞተ አይደለም። አሜን ወገኖቼ፣ እባካችሁ ለእግዚአብሔር የተለየን እንሁን። በቃ ለሱ ስራ የተለየን እንሁን ወገኖቼ። ልባችን ሳይሆን እምነታችን ይጠንክር ወገኖች። አንደበታችን ሳይሆን አእምሯችን ይለወጥ። መስቀሉ ትዝ ይበለን ወገኖች። ስለዚህ ወንድሞች በህብረት ቢሆኑ ያማረ ነው የሚለው መዝሙር 133:1 ወገኖቼ በተለያየ ነገር አስልተነው ስለሆነ ብዙ ሰዎች ያን ነገር ስለተጠቀሙበት ወገኖቼ advantage ም ስለመቱበት ወገኖቼ ዛሬ ያ ህብረት ካልሰራ እላችኋለሁ ወገኖቼ፣ እስኪ ደግሞ በእግዚአብሔር ቤት ውስጥ ወገኖቼ በጓዳችን ውስጥ እስኪ እግዚአብሔርን እንለምነው። በጓዳችን እስኪ እግዚአብሔርን እንገናኝ ወገኖቼ። ዛሬ ወገኖቼ እኔና እናንተ ጌታ ናፍቆን ሳይሆን ሰዎች ናፍቀን የምንሄድበት ብዙ ቦታዎች አሉ። ተለይ ይልሃል የዘላለም አምላክ ልዑል እግዚአብሔር።
አሜን።
ተለይ። እግዚአብሔርን የምትናፍቀው ከሆነ እግዚአብሔር በተሰበሰብከው አዳራሽ ብቻ አይደለም። አራት ነጥብ። እግዚአብሔር የት? በቤት በጓዳ ውስጥም አለ። ሰው ናፍቆ የምትሄድ ከሆነ ጊዜህንና እድሜህን ትቆጥራለህ፣ ታጠፋለህ። እግዚአብሔር ጓዳ ውስጥ አለ። ጓዳ ውስጥ አለ። የእግዚአብሔር መነሻው እቤት ነው ወገኔ፣ ቤተ ክርስቲያን አይደለም። እቤት የእግዚአብሔር መነሻ ነው። እንግዲያስ በእኔና በእናንተ እስኪ የዚህ መንግስትን እንኳን ሀሳቦችን እንኳን ጥሶ የሚሄድ ሰው አንድ ሰው ይምጣ። ዛሬ ግን ወገኖቼ በዩቲዩብ ይሁን በአንዳንድ ነገሮች announce እያደረግን ቤተ ክርስቲያን ተዘግቷል። እንዲያውም announce ባናደርግም ራሱ ይሻላል ወገኖቼ። ተዘግቷል ማለት ነውር ነው። ራሱ ሰው ሄዶ አይቶ፣ ራሱ ሰው አይምሮን ተጠቅሞ የመንግስትን ትዕዛዝ ሰምቶ ባይሄድ ይሻለዋል እንጂ ወገኖች፣ እኛ የቤተ ክርስቲያን አገልጋዮች ሆነን ዛሬ አንምጣ ቤተ ክርስቲያን መባል ራሱ ትክክል አይደለም። ጸጥ ትላለህ፣ ከተዘጋ ተዘጋ ነው በቃ። ምክንያቱም መንግስት አዋጅ አውጥቷል። ያንተ መናገር ምንድን ነው? አስፈላጊ አይደለም። ጸጥ በል ወገኖቼ። ዛሬ እኔና እናንተ በዚህ አጋጣሚ ሁላችን የምንሰራውን ነገር ስለማናቅ እግዚአብሔር ይቅር ይበለን። አሜን።
አሜን።
በቃ የምንሰራውን ነገር የምናደርገውን ነገር ስለማናቅ እግዚአብሔር ይቅር ይበለን። ማሪ አምላክ በቤቴ ውስጥ ያገኘኝ አምላክ ወገኖቼ፣ በቤቴ ውስጥ በጓዳ ውስጥ ያገኘኝ አምላክ፣ ፍቅሩን የቀመስኩ፣ ፍቅሩን የቀመስኩ አምላክ በቤቴ ውስጥ ነው ያገኘኝ እኔን ወገኖቼ። እግዚአብሔር በህብረት እኔን አላገኘኝም፣ በቤቴ። ጌታ ስሙ ይባረክ።
አሜን።
እግዚአብሔር ሆይ እናመሰግንሃለን።
አሜን።
እንደምንፈልገው ሳይሆን አንተ እንደምትፈልገው እንሆን ዘንድ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
አባት እግዚአብሔር ሆይ እጅህ በዓለም ላይ ስለተገለጸ እናመሰግንሃለን።
አሜን።
ዘላለም አምላክ ልዑል እግዚአብሔር ሆይ ማናቸውም ቀድመው ከመናገራቸው በፊት ስለተናገርከን እናመሰግንሃለን። በፊት ስለወደቅን እናመሰግንሃለን። አራቱን ቀን ጾም ጸሎት ስለወሰድን እናመሰግንሃለን።
አሜን።
አባት እግዚአብሔር ሆይ ልባችን ባንተ ደስ ስላለው፣ ልባችን ባንተ ስለሞላ እናመሰግንሃለን።
አሜን።
እግዚአብሔር ሆይ መመኪያችን፣ ማረፊያችን፣ ግርማችን፣ ሞገሳችን፣ ጉልበታችን ስለሆንክ እናመሰግንሃለን።
አሜን።
እግዚአብሔር ሆይ በ group አልመካም። እግዚአብሔር ሆይ በአዳራሽ አልመካም። እግዚአብሔር ሆይ ሰዎች ስለተሰበሰቡ አልመካም። እኔ የምመካው እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ በአንተ ስም እመካለሁ። እግዚአብሔር ሆይ ከኔ ላይም ከወንድሞች ጋር የማያስፈልገውን ነገር ቁረጥና ጣል።
አሜን።
አንተ የማትከብርበትን በኢየሱስ ክርስቶስ ስም ቁረጥና ጣል።
አሜን።
አባባ ቤት ዛሬ የቤተሰብ ሆነ። አባባ ቤት ዛሬ ብዙ አይነት ነገር የሚደረግበት ቤት ሆነ። አባባ በናዝሬቱ በኢየሱስ ክርስቶስ ስም ይቅር በለን።
አሜን።
እንደፈለግን የምንረግጠው ቤት፣ እንደፈለግን የምንሳደብበት ቤት ሆነ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይቅር በለን።
አሜን።
በኢየሱስ ክርስቶስ ስም ይቅር በለን። እግዚአብሔር ሆይ መሪዎችም እንኳን ቢሆኑ አባባ፣ እኛም እንኳን ብንሆን እንኳን አባባ የምናደርገውን ስለማናቅ በኢየሱስ ክርስቶስ ስም ይቅር በለን።
አሜን።
እግዚአብሔር ሆይ እኛ ቤትህ ብለን ስንሰበሰብ አባባ ደስ የሚሉ ቃላቶች፣ የሚያጽናኑ ያንተ ቃላቶች ነው እንጂ የሚያስፈልጉት እግዚአብሔር ሆይ ስድብ አይደለም በቤት ውስጥ። እግዚአብሔር ሆይ የምናደርገውን ነገር አናቅምና በኢየሱስ ክርስቶስ ስም ይቅር በለን።
አሜን።
ይቅር በለን አባባ፣ አጥፍተናል በቤትህ። እግዚአብሔር ሆይ ብዙ የማትወደውን ነገር አድርገናል። በኢየሱስ ክርስቶስ ስም እግዚአብሔር ሆይ እኔም እዚህ ላይም ያለነው ኦንላይንም ያለነው ሰዎች ሁሉ አባባ በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ንስሐን እንገባለን። ይቅር ትለን ዘንድ እናመሰግንሃለን። የዘላለም አምላክ ልዑል እግዚአብሔር ሆይ ክብር ላንተ ይሁን፣ ሞገስ ላንተ ይሁን። አባባ ሰላም ስለምታመጣ በአጭር ጊዜ ውስጥ እናመሰግንሃለን።
አሜን።
ይቅርታችንን እግዚአብሔር ሆይ ስለተቀበልክ እናመሰግንሃለን። አባባ አንፈራም፣ መመኪያችን አንተ ስለሆንክ። በጉልበታችን እግዚአብሔር ሆይ አንመካም፣ ጉልበተኛ አንተ ስለሆንክ። እግዚአብሔር ሆይ በአእምሮአችን አንመካም፣ ባለ አእምሮ አንተ ስለሆንክ። በሀብታችን አንመካም፣ እግዚአብሔር ሆይ ሀብታም አንተ ስለሆንክ።
በጸጋችን አንመካም። እግዚአብሔር ባለጸጋ አንተ ስለሆንክ።
አሜን አሜን።
የዘላለም አምላክ ልዑል እግዚአብሔር ሆይ፣ ባለን ነገሮች ሁሉ አንመካም፣ አንተ የበላይ ስለሆንክ።
አሜን።
አባባ፣ በዚች በማጠቃለያ ቀናችን፣ በአራተኛው ቀናችን፣ የዘላለም አምላክ ልዑል እግዚአብሔር ሆይ፣ በአምስተኛው ቀን እግዚአብሔር ሆይ የምስራችን ታሰማ ዘንድ እኔ እጸልያለሁ።
አሜን።
ተስፋ ላጣ ተስፋን ስጥ።
አሜን።
በዚህ በሽታ እግዚአብሔር ሆይ ለተያዙ ወገኖች ሁሉ በዓለም ላይ ሁሉ እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ከዚህ በሽታ ትፈውሳቸው ዘንድ እኔ ጸልያለሁ።
አሜን።
አባባ፣ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ አባባ ይህ አንተ የላከው ቃል ዘላለም አምላክ ልዑል እግዚአብሔር ሆይ እኔም ደግሞ ይሄንን ቃል እልካለሁ። ዘላለም አምላክ ልዑል እግዚአብሔር ሆይ ማንኛውም የታመመ ሰው፣ ማንኛውም ዘላለም አምላክ ልዑል እግዚአብሔር ከቤት መውጣት የሰለቸው ሰው፣ depressed የሆነ ሰው ዘላለም አምላክ ልዑል እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም አንተ ትፈውሰው፣ አንተ ታጽናናው ዘንድ እኔ ጸልያለሁ።
አሜን።
ባለግርማ እናመሰግንሃለን። ባለሞገስ እናመሰግንሃለን። አባባ ካንተ ሌላ ሕይወት የለም። አባባ
አሜን።
ስምህ እንደሚፈስ ዘይት ነው። ዘላለም አምላክ ልዑል እግዚአብሔር ሆይ ጣፋጭ ነህ። አንተ ፈዋሽ ነህ።
አሜን።
አባባ በኢየሱስ ክርስቶስ ስም እኔ በቤት እንዳልቀልድ አንተ ታግዘኝ ዘንድ እኔ ጸልያለሁ።
አሜን አሜን።
ዘላለም አምላክ ልዑል እግዚአብሔር ሆይ ስለምታደርገው ነገር ሁሉ አመሰግንሃለሁ።
አሜን።
አባባ በቃ ስላልክ እናመሰግንሃለን።
አሜን።
እጅ በዓለም ላይ ስለተገለጠ እናመሰግንሃለን። የለህም የተባልከው አምላክ ስላለ እናመሰግንሃለን።
አሜን።
አይሰማም የተባልከው አምላክ ስለሰማ እናመሰግንሃለን።
አሜን አሜን።
እግዚአብሔር ሆይ የትኛው መንግስት ጸሎትን አወጀ? በስንት ጊዜ ስታወጀ ወገኔ? አባት እግዚአብሔር ሆይ ማንኛውም ኃያል ነኝ የሚባለውን ስላስጨነቅክ አመሰግንሃለሁ።
አሜን።
የዘላለም አምላክ ልዑል እግዚአብሔር ሆይ ትላንት እንደተማርነው ዳዊት ወደ ኢየሩሳሌም እንደጸለየ ዘላለም አምላክ ልዑል እግዚአብሔር ሆይ እኛም ደግሞ አባባ ምንም እንኳን ቤተ ክርስቲያን ብትዘጋም አባባ ባለንበት ቦታ ሆነን ጮክ ብለን ወደ አንተ እንጮዋለን። በኢየሱስ ክርስቶስ ስም የንጉስን እግዚአብሔር ሆይ አዋጅ ትገለብጥ ዘንድ እኔ ጸልያለሁ። አዋጅ ትገለብጥ ዘንድ እኔ ጸልያለሁ።
አሜን።
አባባ እስራኤላውያን በስደት እንደበዙ የዘላለም አምላክ ልዑል እግዚአብሔር ሆይ እኛም እንበዛለን።
አሜን።
ዘላለም አምላክ ልዑል እግዚአብሔር ሆይ ክብሩን አንተ ውሰድ፣ እኛ አንውሰድ።
አሜን።
እግዚአብሔር ሆይ ለስጋችን አባባ ብርታት ስለሆንክ እናመሰግንሃለን።
አሜን።
የዘላለም አምላክ ልዑል እግዚአብሔር ሆይ በቤት የምንጫወተው እንቆቅልሽ ይቅር።
አሜን።
አባባ እብረትህ እንደ አግባቡ ካልተጠቀምንበት ይቅር።
አሜን።
እንደ አግባቡ ካልተጠቀምንበት ይቅር።
አሜን።
አባባ እብረት አንዱን የሚያቅፍ አንዱን የሚጠላ ከሆነ በኢየሱስ ክርስቶስም ይሄ እብረት አይደለም። እናውጃለን፣ እብረት አይደለም። አባባ ዛሬ ኢትዮጵያዊ የተባለ አባባ ዛሬ ኤርትራዊ የተባለ የሚከፋፍል መንፈስ በኢየሱስ ክርስቶስ ስም ይጥፋ። በኢየሱስ ክርስቶስ ስም ይነቀል። ወንድሞች ሁሉ የሰው ዘር ናቸው። አባባ ኤርትራዊ ኤርትራውያን የሚያቅፍበት፣ ኢትዮጵያዊ ኢትዮጵያውያን የሚያቅፍበት በኢየሱስ ክርስቶስ ስም ይመታ።
አሜን።
በናዝሬቱ በኢየሱስ ክርስቶስ ስም አንድ አምላክ አለን አባባ፣ እሱም አንተ ነህ የሞትከው ለሁላችን። ዘላለም አምላክ ልዑል እግዚአብሔር ሆይ ለከሌ ሀገር ለከሌ ሀገር ያላልክ ለሁሉ ደምን ያፈሰስክ የናዝሬቱ ኢየሱስ ስምህ የተባረከ ይሁን። ስምህ የተባረከ ይሁን።
አሜን።
አባባ ዘላለም አምላክ ልዑል እግዚአብሔር ሆይ አንተ አዋቂ ነህ። አንተ አዋቂ ነህ። አባት እግዚአብሔር ሆይ ክብር ሁሉ ለአንተ ይሁን። ተባረክ፣ ከፍ በል፣ ከፍ በል፣ ከፍ በል፣ ዛሬም ከፍ በል። አባት እግዚአብሔር ሆይ ቤት የሰላም ቤት ይሆን፣ ቤት የቅድስና ቤት ይሆን፣ ቤት የማይረክስ ቤት ይሆን ዘንድ እኔ ጸልያለሁ። በስምህ እየተሰበሰብን አባባ አንተን ሰብከን እንድንወርድ በቅድስና አንተ ያልከንን አድርገን እንድንወጣ በኢየሱስ ክርስቶስ ስም እኔ ጸልያለሁ።
አሜን።
ዘላለም አምላክ ልዑል እግዚአብሔር ሆይ ቤት የአንዳንድ ነገር መሰብሰቢያ አይሆን። አባባ አንተ ብር ሳይሆን ወርቅ አለ። እግዚአብሔር ሆይ አንተ አሉ የሚባሉ ውድ የሆኑ ነገሮች ባለሀብት ነህ። አባባ ዛሬ በቤት ውስጥ ብር እንዳይነግስ በኢየሱስ ክርስቶስ ስም ዛሬ አባባ ቤተ ክርስቲያን በደም የዋዣት የቤተሰብ እንዳይሆን በኢየሱስ ክርስቶስ ስም እኔ ጸልያለሁ።
አሜን አሜን።
አባባ ይህ ነው ሕዝቡን ሁሉ ዘላለም አምላክ ልዑል እግዚአብሔር ሆይ እያስቆጣ እያስቆጣ የሚመጣው። የምንሰባሰበው የምናውቀው የምንሰባሰበው በአገር የምንሰባሰበው በትውልድ ቦታዎች ስለሆነ በናዝሬቱ በኢየሱስ ክርስቶስ ስም ዘላለም አምላክ ልዑል እግዚአብሔር በአንተ ስም እንሰባሰብ ዘንድ በኢየሱስ ክርስቶስ ስም እኔ ጸልያለሁ።
አሜን።
አባባ ለቤተ ክርስቲያን ትልቋ challenge ቢሆን ይህ ነው ወገኖቼ። ምንም አይነት መድኃኒት የሌለበት በሽታ ገብቶ ቤተ ክርስቲያንን እንኳን ወገኖቼ ሌሎች የሃይማኖት ተቋሞችን እንኳን በመዝጋቱ ወገኖቼ ይህ በእውነት በጣም በጣም ለቤተ ክርስቲያን አስጊ ነገር ስለሆነ ግን እግዚአብሔር በሰማይ ሁሉን ነገር ስለሚያውቅና አዋቂ ስለሆነ ደግሞ እናመሰግነዋለን።
አሜን።
ይሄ ንፋስ አንዴ ጸጥ ይላል። ይሄ ወጀብ አንዴ ጸጥ ይላል። እግዚአብሔር ሆይ እኔን በቅድስና፣ ባለቤቴን በቅድስና፣ ልጆቼን በቅድስና፣ ጓደኞቼን በቅድስና፣ ወንድሞቼን እህቶቼን የዘላለም አምላክ ልዑል እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ትመራ ዘንድ እንጸልያለን።
አሜን።
አባት እግዚአብሔር ሆይ አንተ ቅዱስ እንደሆንክ እኛም ቅዱሳን እንሁን።
አሜን።
ያንተ ነገር እንከተል።
አሜን።
አባባ የምናገኘው ሳንቲም አይደለም የሚያኖረን፣ የሚሰበሰበው ብር አይደለም የሚያኖረን። አባባ ያንተ ምሕረት ግን እስከ ዛሬ እስከዚህ ሰዓት ጠብቆ አኑሮናል። ክብር ሁሉ ላንተ ይሁን። ስለዚህ ወረርሽኝ አመሰግንሃለሁ።
አሜን።
በአጭር ጊዜ ስለምታቆመው ደግሞ አመሰግንሃለሁ።
አሜን።
እጅ ስለታየ አመሰግንሃለሁ።
አሜን።
እግዚአብሔር ሆይ ብዙ ብዙዎቻችን ሃይማኖታችን እግዚአብሔር ሆይ ሳይሆን እምነታችን እግዚአብሔር ሆይ በዚህ ጉዳይ ላይ ስለታየ የዘላለም አምላክ ልዑል እግዚአብሔር ሆይ ስለተገመገመ አባት እግዚአብሔር ሆይ ማን ምን እንደሆነ ሁላችን ስላወቀን ዘላለም አምላክ ልዑል እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም አመሰግንሃለሁ።
አሜን።
በትንሽ ነገር አባባ ይህ ነው ጴጥሮስ ያደረገው። አንተን የካደ፣ ከአንተ ጋር የበላ፣ ከአንተ ጋር የጠጣ በትንሽ ነገር መጽሐፉ እንደሚለው በገረድ እንደማያቅህ በክፉ ጊዜ እንደማያቅህ ተናገረ። አባባ በዚች በሽታ ብዙዎቻችን ተፈትነናልና ዘላለም አምላክ ልዑል እግዚአብሔር ሆይ ከእምነታችን ጎለናል። አባት እግዚአብሔር ሆይ የአልበርታ መንግስት እንዳለው ተብለናል። እግዚአብሔር ሆይ እግዚአብሔር እንዳለው እንኳን አላልንም። አባባ በናዝሬቱ በኢየሱስ ክርስቶስ ስም እምነት እንዲኖረኝ እኔ ጸልያለሁ።
አሜን።
እምነት ባንተ ላይ እንዲኖረኝ እጸልያለሁ። በእኔ የሚያምን ይላል ቃልህ፣ በእኔ የሚያምን የሚያምን በእኔ ይላል መርዝን እንኳን ቢጠጣ አይሞትም የተባለው ቃል የት አለ ጌታ? የት አለ ጌታ? ዛሬ ወገኖቼ ሁላችን እኔም እናንተም በእግዚአብሔር ቤት ውስጥ fake ሆነን እየተመላለስን ወገኖቼ በዚህ በማይረባ ወገኖቼ ነገር ቫይረስ በመባል ወገኖቼ ሁላችን ክርስቶስ ኢየሱስ ጥያቄ ያደረግንበት ነገር ቢኖር ይህ ዘመን ነው። እግዚአብሔር ይቅር ይበለን።
አሜን።
አባባ ነገ እኮ ይሄ ነገር ሰላም ይሆናል። ዘላለም አምላክ ልዑል እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም
አሜን።
እምነቴ ባንተ ይጠነክር ዘንድ እኔ ጸልያለሁ። የኔ እምነት አባባ መጀመሪያ የኔ እምነት ባንተ ይጠነክር ዘንድ እኔ ጸልያለሁ። አሜን።
አሜን።
ወገኖቼ ጀግንነት አይደለም። በእውነት ከአንዳንድ ነገሮች መጠንቀቅ መጥፎ ነው ማለቴ አይደለም። እሳት ውስጥ ዝም ብለን እንገባለን ማለት አይደለም ወገኖቼ። ግን ሙሉ በሙሉ በ confidence በእግዚአብሔር ከተመካ እነግርሃለሁ ምንም አትሆንም። እሳት ውስጥ እንኳን ብትገባ፣ ተፈርዶብህ እሳት ውስጥ እንኳን ብትገባ እንኳን እሳቱን አቧራውን እያራገፍክ ትወጣለህ። ለምን? እግዚአብሔር ካንተ ጋር ስላለ። አሜን። አባባይ እናመሰግናለን። ክብር ላንተ ይሁን። ከኔ ጋር ስለነበሩት አመሰግንሃለሁ። የዘላለም አምላክ ልዑል እግዚአብሔር ሆይ እችን 4 ቀን ወደ አንተ ስለ ጸለይን እናመሰግንሃለን። እግዚአብሔር ሆይ ተኝተን ስንነሳ በአምስተኛው ቀን እግዚአብሔር ሆይ መልካም እንዲሆን እንጸልያለን። የዘላለም አምላክ ልዑል እግዚአብሔር ሆይ መድኃኒት የለም፣ አንተ ግን መድኃኒት ነህ። አንተ መድኃኒት ነህ። አንተ የሁሉ መድኃኒት አንተ ደም ውስጥ አለ። በአንተ ውስጥ ያለው ደም ደግሞ በእኔ አለ። ዘላለም አምላክ ልዑል እግዚአብሔር ሆይ አምስተኛውን ቀን አወጅኩት በናዝሬቱ በኢየሱስ ክርስቶስ ስም። ሰላም ይሁን፣ መልካም ነገር ይሁን በናዝሬቱ በኢየሱስ ክርስቶስ።